ሰላም ጤና ይስጥልን። ይህ ንቁ ሚዲያ ነው። ዕለተ ሰኞ ንቁ ዜናን ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር እኔ መምህር ኢሳያስ ነኝ። አብራችሁን ቆዩ። በቅድሚያ ወደ ያዝናቸው ዜና አልፋለሁ። የንቡረ እድ በላይ መረሳ እረፍትን በማስመልከት ብፁዕ ቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት የሐዘን መልእክት አስተላለፉ። እንደሚከተለው ይቀርባል።
ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ለበርካታ ዓመታት በርዕሰ አድባራት ወገዳማት አክሱም ጽዮን ገዳም በንቡረ እድነት፣ በሊቃውንት ጉባኤ ሰብሳቢነት፣ በድጓ መምህርነትና ምስክርነት ያገለገሉት በወላዲ አእላፍ በክቡር ንቡረ እድ በላይ መረሳ ህልፈተ ሕይወት የተሰማቸውን ጥልቅ ሐዘን በመግለጽ አባታዊ መልእክት ማስተላለፋቸው የብፁዕ ቅዱስ ፓትርያርክ ልዩ ጽሕፈት ቤት አስታውቋል። ንቡረ እድ በላይ መረሳ ሃይማኖት ያላቸው፣ ሃይማኖትን የመሰከሩ፣ ሃይማኖትም የመሰከረችላቸው ወላዲ አእላፍ መምህረ አሕዛብ ፍቅረ እግዚአብሔርና ፍቅረ ቢጽ የጸናላቸው፣ ዘመናቸውን በሙሉ ያስተማሩ፣ ሁሉን በእኩል ዓይን የተመለከቱ፣ ቃለ ወንጌልን በምዕመናን ልብ ላይ የዘሩ ታላቅ ገበሬ፣ ፍሬያቸውን በብዙሃን ልጆቻቸው ላይ ያዩ አበ ብዙሃን፣ አንደበታቸው ድንቅፍ የማይልባቸው፣ የዘመን ጎርፍ የማይወስዳቸው፣ በስፍራቸው የተገኙ፣ በትክክል ያወቁ፣ በነጻ የተቀበሉትን በነጻ የሰጡ ተንቀሳቃሽ ቤተ መጻሕፍት ነበሩ በማለት ይገልጻቸዋል። እኒህ የሁላችን የዘመን እኩያ የትምህርት ቤት ባልንጀራ ማኅቶተ ቤተ ክርስቲያን የሆኑት አባት ከዚህ ዓለም ድካም ማረፋቸውን የሰማነው በከፍተኛ ሐዘን ውስጥ ነው። የሕዝባቸውን መከራ በልባቸው ተሸክሞ ለኖሩት ለእርሳቸው ይህ እረፍት ቢሆንም ለቤተ ክርስቲያን አባቶችና ለምዕመናን ግን ትልቅ ጉዳት ነው። ስለሆነም የቅድስት ቤተ ክርስቲያን ቅርስ ከመሆናቸው አንጻር የእርሳቸው ሕልፈት እንደ አንድ ሰው ሕልፈት የሚታይ ባለመሆኑ በቅዱስ ሲኖዶስና በመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስም የተሰማንን ሐዘን እንገልጻለን። በታላቁ ሊቅ እረፍት ያዘናችሁ ሁሉ እርሳቸው በሚታወሱበት መልካም ተግባራቸውና በደቀ መዛሙርቶቻቸው ሕያው ናቸውና ልትጽናኑ ይገባችኋል። እግዚአብሔር አምላካችን ሊቃውንተ ቤተ ክርስቲያንን ይጠብቅልን። በሕይወተ ሥጋ ለተለዩን ዕረፍተ ነፍስን በዚህ ለቆየነውም መጽናናትን ይላክልን ሲሉ ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት በሐዋርያዊ አገልግሎት ጉዞ ካሉበት ዋሽንግተን ዲሲ አሜሪካ ይህንን ሐዘናቸውን ለመንፈስ ቅዱስ ልጆቻቸው ነሐሴ 16 ቀን 2017 ዓ.ም ገልጸዋል።
በሸገር ሀገረ ስብከት የወይብላ ማኅደረ መለኮት ቅድስት ማርያምና ቅዱስ ሚካኤል ካቴድራል የስብከተ ወንጌልና አክሊለ ምክህነ ሰንበት ትምህርት ቤት ያስተማራቸውን ተማሪዎች አስመረቀ። አድና ተስፋዬ ዝርዝሩን ታቀርበዋለች።
በሸገር ሀገረ ስብከት የወይብላ ማህደረ መለኮት ቅድስት ማርያምና ቅዱስ ሚካኤል ካቴድራል በተሰናዳው የምርቃት መርሃ ግብር ላይ በካቴድራሉ ስብከተ ወንጌል በኦሮሞኛ ቋንቋ ክፍል የተማሩ 75 ተማሪዎችና በሰንበት ትምህርት ቤቱ በተከታታይ ትምህርት የተማሩ 570 ተማሪዎችም ተመርቀዋል። ሰንበት ትምህርት ቤቱ በአጥቢያው ለሚገኙ ወጣቶች በአርአያነት የሚጠቀስ ስራ እየሰራ መሆኑንም ተናግረዋል። ብፁዕ አቡነ ሳዊሮስ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የምዕራብ ሸዋና የሸገር ከተማ ሀገረ ስብከት ሊቀ ጳጳስ በምርቃት መርሃ ግብሩ ላይ ባስተላለፉት መልእክት በቋንቋ ማስተማር ይገባል። ዛሬ በኦሮሞኛ ቋንቋ የተመረቃችሁትና የተማራችሁት ለሌላ እንድታሳውቁና እንድታስተምሩ ነው። ቤተ ክርስቲያን አስተምራችኋለች። የቤተ ክርስቲያን ውለታ መርሳት አይገባም ሲሉ አባታዊ መልእክታቸውንም አስተላልፈዋል። በመርሃ ግብሩ ላይ ቆሞስ አባ ፈወርቅ ዮሐንስ፣ የሶስቱም የክፍላተ ከተማ ዋና ስራ አስኪያጅ፣ የአጥቢያው ምዕመናንና የተመራቂ ቤተሰቦችም ተገኝተውበታል።
በቤተ ክርስቲያን ስም የሚደረግ የጎዳና ላይ የገንዘብ ልመና ሕገወጥ መሆኑ በድጋሚ ተገለጸ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአዳዲስ አብያተ ክርስቲያናት አተካከልና የነባርና የጥንታውያን አብያተ ክርስቲያናት እድሳት እንዲሁም በአብያተ ክርስቲያናት ዙሪያ የሚታነጹ ሁለገብ የልማት ሕንፃዎች ገንዘብ አሰባሰብ የልግስና መጠየቂያ ፈቃድ ሕግና ደንብ የተከተለ መሆኑ ይታወቃል። ይሁን እንጂ ከሕግና ደንብ ውጪ በየጊዜው የሚደረገው የጎዳና ላይ ልመና በቤተ ክርስቲያኗ እውቅና የሌለው ህገወጥ ድርጊት ነው። ቤተ ክርስቲያኗ አዲስ ለሚተከሉ ለህንፃ አብያተ ክርስቲያንም ሆነ እድሳት ለሚደረግላቸው እንዲሁም በአብያተ ክርስቲያናት ዙሪያ ለሚታነጹ ሁለገብ የልማት ስራዎች ሁሉ መተግበሪያ የሚሆን በቅዱስ ሲኖዶስ ጸድቆ የወጣ ደንብና ስርዓት አላት። ይህን ውሳኔ በማስፈጸም የአሰራር ሂደቱን ተከትሎ ፈቃድ የሚሰጠው የጠቅላይ ቤተ ክህነት የእቅድና ልማት መምሪያ አዲስ ለሚተከሉም ሆነ በአገልግሎትና በአደጋ ለተጎዱ አብያተ ክርስቲያናት እንዲሁም በቤተ ክርስቲያን ዙሪያ ላሉ የልማት ስራዎች የገንዘብ ልመና ፈቃድ የሚሰጥበት አግባብን ስንመለከት በሀገረ ስብከቱ ጽሕፈት ቤት በሊቀ ጳጳሱ ታምኖበት ለስራው የተዋቀሩ የኮሚቴዎችን ዝርዝር የያዘ ደብዳቤ ተፈርሞ ሲቀርብና የሚሰራው ግንባታ የይዞታ ማረጋገጫ ካርታ ወይም ቅድመ ካርታ፣ ህጋዊ ሰነድ፣ ግንባታው የሚሰራበት ፕላን፣ የሚፈጀው የዋጋ ዝርዝርና ጥቅል ዋጋ ተገልጾ በባለሙያ የተረጋገጠ ሆኖ ሲቀርብ ነው። ጠቅላይ ቤተ ክህነት እቅድና ልማት መምሪያ ይህን መሰረት አድርጎ ካረጋገጠ በኋላ ገንዘብ አሰባሰቡን በተመለከተ ከአካባቢው ተወላጆች፣ ከባለ ሀብትና ከበጎ አድራጊዎች እንዲያሰባስቡ፣ ነገር ግን በጎዳና ላይ መለመን በጥብቅ የተከለከለ መሆኑን ገልጾ ለ2 ዓመት የሚቆይ የገንዘብ መሰብሰቢያ ፈቃድ ከአሰራር ደንብ ጋር ፈቃድ ይሰጣል። ይሁን እንጂ ከዚህ አግባብነት ካለው መሰረታዊ አሰራር ውጭ በመንቀሳቀስ የቤተ ክርስቲያኗ ንዋያተ ቅድሳት በመጠቀም በተለይም ስዕል አድኖ በፀሐይና ባቦራ በዝናብ ይዘው የቤተ ክርስቲያኗን ገጽታ ማበላሸታቸው፣ በአብዛኛው ተመሳሳይ ፎርጅድና የልመና ፈቃድ በመያዝ ህዝቡን በማታለል ማጭበርበራቸውና በርካታ ህገወጥ ፎርጅድ ፈቃድ በየፖሊስ ጣቢያውና ፍርድ ቤት በምርመራ ላይ መሆኑ፣ በልመና የተሰማሩት ህገወጥ አካላት ካህን ሳይሆኑ ጠምጥመውና ካባ ለብሰው መስቀል ይዘው በህገወጥ መንገድ ገንዘብ እየሰበሰቡ ህብረተሰቡን መዝረፋቸው በማስረጃ ተረጋግጧል። ስለሆነም የቤተ ክርስቲያኒቱ አባላት ምዕመናንም ሆኑ በጎ አድራጊ ረጂ ኢትዮጵያውያን ህጋዊ መሰረት የሌለውን የእግረኛና የትራፊክ መንገድ በመዝጋት በጎዳና ላይ እየተካሄደ ያለውን በቤተ ክርስቲያኗ ስም የሚደረገው ልመና ህጋዊ ስርዓት ለማስያዝ በድጋሚ ግንዛቤ መስጠቱ አስፈልጓል። ተጨማሪም የምትለግሱት ገንዘብም ሆነ ማቴሪያል በትክክል ህጋዊ እውቅና ኖሮት ከላይ በተገለጸው አግባብ ሲሆን ብቻ መሆኑን መገንዘብ ያስፈልጋል። በአጠቃላይ የጎዳና ላይ ልመና ከቤተ ክርስቲያኗ እውቅና ውጭ መሆኑ ታውቆ እንዳትታለሉ እያስገነዘብን የህግ አስከባሪ አካላት በቤተ ክርስቲያኗ ስም የሚደረግ የጎዳና ላይ ልመናን ለማስቆም ጠንካራ የስራ ትብብር እንዲያደርግልን በቅድስት ቤተ ክርስቲያን ስም እንጠይቃለን።
በብፁዕ አቡነ ፋኑኤል የሰባቱ አህጉረ ስብከት ሊቀ ጳጳስ የሚመራው ሐዋርያዊ ጉዞ በአራቱ የወለጋ ሀገረ ስብከት ከወንጌል አገልግሎት ባሻገር የቤተ ክርስቲያንን ይዞታዎች የማስከበር ስራ እየሰራ መሆኑ ተገለጸ። አድና ተስፋዬ።
በግንቦቱ ቅዱስ ሲኖዶስ ማግስት ወደ አራቱም ወለጋ ሀገረ ስብከት የተጓዘው በብፁዕ አቡነ ሩፋኤል የቄለም ወለጋ፣ የምዕራብ ወለጋ፣ የምስራቅ ወለጋ፣ የሆሮ ጉዱሩ ወለጋ፣ የቤኒሻንጉል ጉሙዝ አሶሳ፣ የጋምቤላ ክልልና የደቡብ ሱዳን ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ የሰላምና የልማት አምባሳደር፣ የሃይማኖት ተቋማት ጉባኤ ሰብሳቢ የሚመራው ልዑክ ከብፁዕነታቸው ጋር ጾመ ፍልሰታን ለማሳለፍ ወደ ጋምቤላና ደቡብ ሱዳን ሀገረ ስብከት ያመራ መሆኑን መዘገባችንም ይታወሳል። ልዑኩ የእመቤታችን የቅድስት ድንግል ማርያም የዕርገት በዓል በጋምቤላ መረኖ ቅድስት ኪዳነ ምሕረት ካቴድራል አሳልፎ አመሻሹ ላይ ወደ ምስራቅ ወለጋ በማምራት በሀገረ ስብከቱ በአርጃ ጅማ ወረዳ ስር የሚገኙ ለ48 ዓመታት ያክል ቤተ ክርስቲያን በባህረ ጥምቀት ስትጠቀምበት የነበረውን የቤተ ክርስቲያን ይዞታ ህገወጥ መንገድ ከቤተ ክርስቲያኗ ሊነጥቁ የተነሱ ግለሰቦችን ከወረዳው የመንግስት ባለስልጣን ጋር በመነጋገር ግለሰቦችን በማስቆም የጥምቀት ባህሩን መገልገያ ይዞታ በማስከበር የሀገረ ስብከቱ የህዝብ ግንኙነትም ገልጿል። በመቀጠልም በሀገረ ስብከቱ የአገልጋይ እጥረት እንዳይከሰት በምስራቅ ወለጋ ሀገረ ስብከት ስር የሚገኙ አድባራትና ገዳማት ከተመደቡ የአብነት መምህራን ተምረው ለአገልግሎት ብቁ መሆናቸው የተመሰከረላቸው 259 ደቀ መዛሙርት ማዕረገ ዲቁናና 48 ዲያቆናት ደግሞ ማዕረገ ቅስናም በድምሩ 327 አገልጋዮችን በብፁዕነታቸው ተሹመው እንዲያገለግሉ መመሪያም ተሰጥቷል። በመጨረሻም በብፁዕነታቸው የሚመራው ልዑክ ነሐሴ 19 2017 ዓ.ም ጀምሮ ወደ ሆሮ ጉዱሩ ሀገረ ስብከት እንደሚያቀናና በሀገረ ስብከቱ ስር የሚገኙ የገጠር አብያተ ክርስቲያን ተደራሽ እንደሚያደርግ የደረሰ መረጃም ያመላክታል።
ነሐሴ 19 ቀን 2017 ዓ.ም ከንቁ ሚዲያ የተዘጋጀው ዜና ይህን ይመስል ነበር። ሰናይ ጊዜ።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በእግዚአብሔር ፈቃድ በወንድማችን የኔነ ተስፋዬ አስተባባሪነት ከተመሰረተ ጊዜ ጀምሮ ከሚሰጣቸው ዘርፈ ብዙ መንፈሳዊ አገልግሎቶች መካከል የሐዋርያዊ አገልግሎትና ያሬዳዊ ዝማሬዎች አንዱ ነው።
በዚህ ክፍል የኦርቶዶክሳዊ ተዋሕዶ ቤተ ክርስቲያንን ዶግማና ቀኖና የጠበቁ፣ ኦርቶዶክሳዊ ለዛ ያላቸው፣
ለነፍስ እረፍትን የሚሰጡ ወቅታዊና ዘመኑን የዋጁ ስብከቶችና ያሬዳዊ ዝማሬዎችን
በመላው ዓለም ለሚገኙ ተመልካቾቹ በንቁ ሚዲያና በኢትዮ ማህበር የዩቲዩብ ቻናል እያቀረበ ይገኛል።
አገልግሎቱ በመላው ዓለም ለሚገኙ አማኞች ተደራሽ እንዲሆን በየዕለቱ የሚለቀቁ ስብከቶችንና መዝሙሮችን like ና share ያድርጉ።
እንዲሁም የዩቲዩብ ቻናላችንን subscribe በማድረግ የዚህ ታላቅ አገልግሎት ባለአሻራ ይሁኑ።
ንቁ ሚዲያ፣ ርቱዕ የቤተ ክርስቲያን ልሳን።